ችኋል። ይህ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል ዘወትር ማክሰኞ፣ ሐሙስና እሁድ ረፋድ ከ3 እስከ 4 ሰዓት ወደ እናንተ የሚደርሰው ትምህርታዊና አሳታፊው ዝግጅታችን ነው። የዛሬው ዝግጅታችንም ተጀምሯል። ፕሮግራሙን በመምራት አብሬያችሁ የምቆየው ትዝብት አሰፋ፣ ስቱዲዮአችንም ደግሞ መምህር ጋብዘናል። ከእሳቸው ጋር እየተጨዋወትን ምንቆይ ነው የሚሆነው። በቅድሚያ ግን ለዛሬ የተዘጋጁትን አምስት የስነ ዜጋና ስነ ምግባር ጥያቄዎችን ተከታትለን ተመልሰን እንገናኛለን። በቅድሚያ ወደ ጥያቄዎቹ እንሂድ። እንግዲህ የዛሬዎቹን አምስት የስነ ምግባርና ስነ ዜጋ ጥያቄዎችን ነው ተከታትለን ተመልሰን የተገናኘነው። እናንተ ደግሞ በስቱዲዮ ስልክ መስመራችን 0115505174 ላይ ደውሉ፣ ተሳተፉ፣ መልሶቻችሁን ላኩልን፣ ከኛ ጋር ቆይታ ታደርጋላችሁ። በቅድሚያ ወደ ዛሬው እንግዳችን እንለፍ። ራሳቸውን ያስተዋውቁልና ከእናንተ ጋር እንጨዋወታለን። መምህር ጥሪያችን አክብረው እዚህ ስቱዲዮአችን ስለተገኙ ከልብ አመሰግናለሁ። ለተመልካቾቻችን እስኪ ራስዎትን ያስተዋውቁልን።
እሺ፣ እኔም አመሰግናለሁ። ስሜ መምህር በቀለ ደረጀ እባላለሁ። የስነ ዜጋና ስነ ምግባር ትምህርት መምህር ነኝ።
እንደው የልጅነት ጊዜዎት እንመለስና አንደኛና የሁለተኛ ደረጃ ትምህርቱን የት ተከታተሉ? የት አካባቢ ተወለዱ?
እሺ፣ ተወልጄ ያደግኩት በአማራ ክልል ሰሜን ሸዋ ደብረ ብርሃን አካባቢ ነው። የአንደኛ ደረጃ ትምህርቴን ገጠር አካባቢ ያለ ባቄሎ የሚባል አንደኛ ደረጃ ከ1 እስከ 8ኛ ክፍል ነው የተማርኩት። ከዛ በኋላ ከ9 እስከ 12 ሁለት ትምህርት ቤቶች ነው የተማርኩት። ደብረ ብርሃን ከተማ ውስጥ ነው። አንደኛው ባሶ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚባል 9ና 10ኛ ክፍል፣ 11 12 በደብረ ብርሃን ከተማ ታዋቂ ትምህርት ቤት አለ፣ ኃይለ ማርያም ማሞ መሰናዶና ቀለም ትምህርት ቤት የሚባል፣ እዛ ነው የተማርኩት ማለት ነው። ከዛ በኋላ ዩኒቨርሲቲ አምቦ ዩኒቨርሲቲ ነው የተማርኩት።
እንደው የትምህርት ዝግጅቱ ምን ይመስላል? አሁን ምን ላይ ነው ያሉት?
በትምህርት እንግዲህ በመጀመሪያ ዲግሪ ያው በስነ ዜጋና ስነ ምግባር ነው የተመረቅኩት። ከዛ ውጭ አሁን በግል ሌላ ዲግሪ ለመማር እየሞከርኩ ነው። ያው በስራዬ በመንግስት 4 ዓመት ያክል አገልግያለሁ በማስተማር ማለት ነው። አሁን በግል ትምህርት ቤት ላይ እያገለገልኩ እገኛለሁ። አሁን
መልካም። እንደው ወደዚህ ወደ መምህርነት ሙያ እንዴት ሊገቡ ቻሉ? አርአያ የሆኑት ነበር ወይስ ፍላጎቶት ነበር? የልጅነት ህልሞት ነበረ?
በመምህርነት ለመግባት እውነት ለመናገር በልጅነቴ ጋዜጠኛ እሆናለሁ ብዬ በጣም እመኝ ነበርና ኋላ ላይ ግን በተለይ ዩኒቨርሲቲ ከገባሁ በኋላ ብዙ ጓደኞቼ አንተ ብታስተምር ነው የሚሻለው ብለው ይመክሩኝ ነበር። እና ማለት አብረን ስናጠና ስንነጋገር ምናምን ከኔ አነጋገር አረዳድ አንፃር ያውና ብታስተምር በጣም ያዋጣሃል ብለው ያስቡኝ ስለነበር እኔም በዛ ተገፍቻለሁ ማለት ይቻላል። ከዛ እዛው ዩኒቨርሲቲ እያለሁ ነው pedagogical ተወዳድሬ ለመምህርነት ሙያውን የመረጥኩ ማለት ነው። እና በዛ መልክ ነው ወደ መምህርነት የገባሁት ማለት ይቻላል።
ስለዚህ የልጅነት ህልሞት ጋዜጠኛ መሆን ነበረ። አሁን ህልሞት ተሳክቷል ማለት እንችላለን።
እንደኔ አገላለጽ ተያያዥ ናቸው ሁለቱም። መምህርነትም ቢሆን ከጋዜጠኝነት በተለየ አላየውም። ለኔ ስገባበት እንደውም በጣም ደስ ብሎ የተቀበልኩት field ነው ማለት ይቻላል። በልጅነቴ ያንን እመኝ የነበረው ብዙ ጊዜ ትምህርት ቤት ላይ mini media ምናምን በጣም እሳተፍ ስለነበር የተወሰኑ አስታውሳለሁ አማርኛ ቋንቋ መምህሮች ይገፉኝ ነበር። አንተ ስነ ጽሁፍ ብትገባ፣ አንተ ጋዜጠኝነት ብትገባ የሚለውን ነገር ይገፉኝ ስለነበር በዛ more motivate ነበርኩ። ነገር ግን ዩኒቨርሲቲ ከገባሁ በኋላ የተሻለ ለኔ የሚሆነው ጓደኞቼ ሲነግሩኝ በቃ ማስረዳት ትችልበታለህ ይሉኛል። መግለጽ ትችልበታለህ፣ ማስተዋወቅ ትችልበታለህ እና መምህር ብትሆን በጣም የተሻለ ስራ ትሰራለህ ብለው ይሉኝ ስለነበር፣ አዎ እንደዛ ስለነበር አሁን ደስተኛ ነኝ ባለው አሁን በመምህርነቴ just ያንን የተካልኝ አድርጌ ወስደዋለሁ።
አዎ ያው ለጋዜጠኝነቱም ያ አስፈላጊ ነው፣ ማስረዳት፣ መግለጽ ሀሳብን። መልካም። እንደው እርስዎ ሲማሩ የነበረው የመማር ማስተማር ሂደትና አሁን ያለው የተማሪና የአስተማሪ ግንኙነትን እንዴት ይገልጹታል?
እሺ፣ ይህንን ለመግለጽ መጀመሪያ ዘመኑን ማየት ይሻላል። እኔ አሁን የተማርኩት በዘጠናዎቹ 90 ዓመተ ምህረት እስከ 2003 ባለው preparatory ጨረስኩ። ከዛ 2006 ዩኒቨርሲቲ ዘጠናዎች ውስጥ በሚባል categorize ባደርገው የኔን ጊዜ የተሻለ ነው ብዬ አስባለሁ። እዛ አካባቢ ላይ ስናይ እኔ አሁን ከራሴ መምህርም ሆኜ ሳየው አሁን ያለውና የዛ ጊዜ በጣም ልዩነት አለው። ምክንያቱም እኛ በምንማር ሰዓት ከመምህር ጋር ያለን ቅርበት በራሱ እንዳሁኑ አይደለም።
ለምሳሌ
በጣም እንፈራለን። መምህርን እንደዚህ ጠጋ ብሎ ደፍሮ ማናገር፣ በተለይ ደግሞ አንቱ የሚለው ነገር አሁን ዛሬ ላይ አንተ አንቺ ነው መምህር የምንባለው። የኛ ጊዜ ግን እኔ በመማር ሰዓት አንቱ ነው በጣም ፈርተን የሆነ በቃ ከክብር አንፃር ነው በእርግጥ እና እንደዛ ነበር። ሁለተኛ ደግሞ መምህር መግረፍ አለ በዛ ሰዓት። በእርግጥ መግረፍ ጥሩም ባይሆን ግን ደግሞ ተቆንጥጦ ማደግ የሚለው ነገር እንደኔ አመለካከት ጥሩ ነው ብዬ አስባለሁ። መጠኑ ሳያልፍ።
እርስዎስ ያደርጉታል አሁን እንደው እርስዎ በሚያስተምሩበት?
አዎ አሁን እሱ ላይ ልመጣ ነው። እንግዲህ በዛ ሰዓት እኛ መምህር እንፈራለን፣ እንገረፋለን፣ እንቀጣለን። በሰዓቱ ልጆች ሆነን ትዝ የሚለን ለምን ተገረፍኩ በቃ ይቆጭናል። እንደውም አንዳንድ ጊዜ ቆይ አድጌ ሁላ ምለው። ዛሬ ግን እናመሰግናለን እነዛ መምህራኖቻችንም ማለት ነው። አሁን ዛሬ ላይ ስንመጣ ጥሩ ነው ነፃነቱ፣ የመብት መከበር ነገሮች አሪፍ ናቸው። ግን ከዛ ዘሎ አንዳንዴ ደግሞ የመማር ማስተማሩን ሂደት የሆነ የማበላሸት አይነት ሂደት ስነ ምግባር የመጥፋት አይነት ሂደት ድረስ መድረሱ መልካም ነው ብዬ አላስብም። ስለዚህ እኔ አሁን በአሁን ሰዓት የዛ tendency ው የለኝም ማለት ወደዚህኛው ወደ መምህርነት ከገባው በኋላ መገረፉ ጥሩ ነው ብዬ አላስብም። ግን ደግሞ መቀራረቡ የመምህርና የተማሪ አይነት ግንኙነት ቢሆን ጥሩ ነው። አንዳንዴ ትንሽ አለፍ የማለት ነገር ስላለ ያ ደግሞ ከ profession ኑ ethics ወጣ ሊያደርግ ስለሚችል ገደብ ቢኖረው ጥሩ ነው እንጂ ነፃነቱ ጥሩ ነው።
ገደብ መኖሩ።
በነፃነት ያናግራሉ። እኛ የምንፈልገውን ነገር እንኳን አንዳንዴ በመፍራት ላንጠይቅ እንችል ነበረ። አሁን ላይ ያለው መቀራረብ ግን ጥሩ ነው። መምህር፣ ተማሪ፣ እህት፣ ወንድም፣ እናት፣ አባት የሚለው ነገር በደንብ practical የሚታይ ነው የአሁኑ ዘመን ማለት ነው። አንዳንዴ ግን እንዳልኩሽ ከዛ ዘለል ብሎ ግን የመናናቅ አይነት ስሜት ካመጣ ስነ ምግባራችን ያበላሽብናል የሚል እይታ ነው ያለኝ ማለት ነው።
እውነት ነው። ስለዚህ ጥሩ የሆነ ግንኙነት ነው መኖር ያለበት፣ ያለፈም ያልበዛም የሆነ ገደብ ያለው ነው
አዎ አዎ፣ መምህር እንደ መምህር የራሱ ክብር መሰጠት አለበት።
መከበር ያለበት።
ተማሪም ደግሞ በተማሪ የራሱ መብት አለው። ያን መብት አልፎ መምህሩ አካላዊ የሆነ ቅጣት የሚያደርስ ከሆነ ያ ተገቢ ነው ብዬ አላስብም።
አዎ
መደረግም የለበትም። ግን ሁለቱ የሆነ boundary ድንበር መኖር አለበት። እስከምን ድረስ ነው መምህርና ተማሪ? አንዳንዴ ጥሩ ያልሆነም እኮ የመምህር ተማሪ ግንኙነት በሌላ term ም ሊተረጎም ስለሚችል ገደብ ያለው ጥንቃቄ ያለው ጥሩ የሆነ መልካም የሆነ ስነ ምግባርን የሚያጎለብት ተማሪዎች በተሻለ መንገድ ለትምህርታቸው የሚረዳቸው አተያይና ግንኙነት መኖር አለበት ብዬ አስባለሁ።
አዎ ጥንቃቄ ያስፈልገዋል። እውነት ነው። መልካም። እንግዲህ ዓለም አቀፍ ብሎም በሀገራችን የተከሰተው የኮሮና ቫይረስ ወረርሽኝ አለና የዚህ በሽታ ደግሞ እንግዲህ ያስከተለው ብዙ ጉዳቶች አሉ። ከነዛ መካከል ደግሞ ዋናው ያው ተማሪዎች እና ትምህርት ቤቶች ላይ ነውና እንደው እርስዎ ወደሚያስተምሩበት ትምህርት ቤት ሄደው ካወቁ ተማሪዎች አለመኖራቸው ምን አይነት ስሜት ፈጠረብዎ?
እውነት ለመናገር ይሄ በተለይ እንደኛ ሀገር በጣም ያልተለመደ ነው። በሽታው ያው ዓለም አቀፋዊ ነው። ሁሉም ላይ ችግር ፈጥሯል። እኛ ሀገር ላይ ደግሞ የበለጠ ተጽዕኖ ይጎላል ብዬ አስባለሁ። ምክንያቱም እኔ አሁን ትምህርት ቤት በሚሄድበት ሰዓት የእውነት ነው የምረበሸው። ምክንያቱም የለመድነውን ነገር ነው ያጣነው። የለመድነውን ነገር አጥተን ደግሞ ወደ ቤታችን ተመልሰን እቤት ውስጥ የመቆየት ልምዳችን ደግሞ ገና ነን እኛ። በቤት ውስጥ የመስራት opportunity ውም ስንቶቻችን የተመቻቸ ነገር አለን ብለን ስንጠይቅ ያው ትልቅ ጥያቄ ምልክት ውስጥ የሚገባ ነገር ነው ማለት ነው። እና በጣም ቅር ያሰኛል። አንድ ነገር በህይወቴ ውስጥ የሆነ የጎደለኝ ነገር እንዳለ ነው የማስበው። ምክንያቱም ትምህርት ቤት ውዬ ስመጣ ብዙ ነገሬ መንፈስ የተስተካከለው ነው፣ ስራ አለኝ ብዬ ስገባ፣ ሰርቼ ስገባ ቤት ውስጥ ጥሩ የሆነ መንፈስ አለ። አሁን ባለመኖሩ ግን የእውነት ይረብሻል። በቃ ግን ያው እንግዲህ በሽታ ነው። ዞሮ ዞሮ ምንድነው ያለፈ የሚያልፍ ዝናብ አይምታህ የሚባል ነገር ስላለ በዚህም ራሱ የግዴታ ቆይተን ማሳለፍ ጥሩ ስለሆነ ነው እንጂ በጣም በቃ አንድ ነገር እንደጎደለን ያክል ነው የሚሰማኝ ብዬ አስባለሁ።
ከባድ
እኔ እንደዛ ነው።
ነው። እንግዲህ ፈጣሪ ብሎ ያጥፋልንና እናንተም ወደ ማስተማሩ እኛም ደግሞ ወደ ተማሪዎቻችን ወደምናገኝበት እሱ ይመልሳል። እንደ መምህር እንደዚህ አይነት እንግዲህ እርስዎ ያውቁታል የቀለም ዝግጅትንም እንደዚህ አይነት ደግሞ የቀጥታ ስርጭትም ጀምረናል እና እንዲህ አይነት ዝግጅቶች መዘጋጀታቸው ምንድን ነው ፋይዳቸው፣ ጠቀሜታቸው ብለው ያስባሉ?
በጣም ጥሩ። ቅድም ካልኩሽ ጋር ነው የኛ ሀገር ሁኔታ ቤት ውስጥ የመቆየት ባህላችን ብዙም አይደለም። ብዙ ሰው ተቀጣሪ ሆኖ የሚሰራ የሚያገለግል ነውና ቤት ውስጥ የግል ስራ የሚሰራ ብዙም አልለመድንም እንደ ባህል። እና ከዛ አንፃር አሁን ተማሪዎችም ሰራተኞችም ቤት ውስጥ ስንውል ትልቅ የሆነ ጭንቀትና መረበሽ ነው የሚያመጣው። በተለይ ደግሞ ለተማሪዎች ጋር ስንመጣ ሙሉ በሙሉ ከትምህርት mood ውስጥ፣ mood የምንለው ነገር ከትምህርት ዓለም ውስጥ ነው የሚወጡት።
ተውጣት።
ያ ሆነ ማለት ቀጣይ ፈጣሪ ብሎ እንደተባለው ይሄ በሽታ እንኳን ጠፍቶ ስንመለስ ትልቅ እንደገና በጣም እንደ ጀማሪ ነው የሚያደርገን ማለት ነው። ስለዚህ ቢያንስ ቢያንስ ይሄ ዝግጅት መደረጉ ተማሪዎች በ mood ውስጥ ወይም ደግሞ በትምህርት ዓለም ውስጥ እንዲቆዩ ያደርጋቸዋል። አንድ ሁለተኛ ደግሞ just እየተማሩ entertainment ነው፣ መዝናኛ ነው ማለት ነው። ቤት ውስጥ ጊዜም ለማሳለፍ ነው። በሌላ በኩል ሶስተኛ ወደ ውጭ እንዳይወጡም ያግዛል። ይሄ ነገር አለ ማለት ጥያቄ አለ፣ ይሳተፋሉ፣ ይመለከታሉ፣ ፕሮግራሞች አሉ። ያ መሆኑ በሽታውን በአንድ በኩል እየተከላከለ ነው ማለት ነው። ለምን ያን ሲከታተሉ ከቤት ውጭ አይወጡም። እንደዛ ካልሆነ ህፃናት ያው ይታወቃሉ፣ መጫወት ይፈልጋሉ፣ ወደ ውጭ መውጣት ይፈልጋሉ፣ ትምህርት ቤት መሄድ ይፈልጋሉ። ያ ባለመሆኑ ቤት ውስጥ ማቆያ ነገር ያስፈልጋል ማለት ነው። ከዛ አንፃር ይሄ ዝግጅት መዘጋጀቱ ደግሞ እንደ አንድ መያዣ ተደርጎ ልጆቹ ቤት ውስጥ እየቆዩ እንዲዝናኑ ብሎም ደግሞ እንዲማሩ፣ በተለይ ትምህርቱ ላይ ጋር ስንመጣ ከትምህርቱ mood ውስጥ ቢያንስ አለመውጣት ትልቅ ስራ ስለሆነ ማለት ነው። በዛው በትምህርቱ mood ውስጥ ሆነው በኋላ ቢመለሱ እንኳን የተወሰነ ነገር ይይዛሉ እና ከዛ አንፃር ስናየው በጣም ትልቅ አስተዋጽኦ አለው ብዬ ነው የምወስደው።
እናመሰግናለን መምህር። እንደው በመጨረሻ የምጠይቆት ይሄንን በሽታ እንዴት እየተከላከሉ ይገኛሉ? እርስዎን እየተመለከቱ የሚገኙ መምህራን፣ ተማሪዎች፣ ተመልካቾች አሉና ልምዶትን እስኪ ያካፍሉ። ምን አይነት ጥንቃቄዎችን ያደርጋሉ?
እሺ፣ የራሴን ጥንቃቄ ስገልጽ በብዛት ስራ ቦታ ካልሆነ ለሌላ ጉዳይ ብዙም ወደ ውጭ አልወጣም። የመጀመሪያው ያው እነዚህ ከመህጎች ውስጥ አንዱ ቤት ውስጥ መቆየት የሚለው ማለት ነው። ያው ለሌላ ለዕለት ከዕለት ሁኔታዎች ደግሞ የምወጣም ከሆነ ማስክ በፍጹም፣ የ face mask በፍጹም ከሌላ ለይቼ አላውቅም። ከዛ ውጪ ከመጀመሪያውም ጀምሮ እጄን በሳሙና መታጠብ ብዙ ጊዜ ያው ብዙ ጓደኞችም ቤተሰብም ይለኛልና ልምድ አለኝ። ወጥቼ በገባው ቁጥር እጄን በሳሙና እታጠባለሁ። ይህን በማድረግ ራሴን እየጠበቅኩ ነው የምገኘው። ከዛ ውጪ ያው ሳኒታይዘር፣ አልኮል ያው ከኪሴ አይለየኝም። እሱን በተቻለ መጠን እጠቀማለሁ። ምናልባት እንግዲህ ሌሎችም ማድረግ አለባቸው ብዬ የማስበው ቅድም ብያለሁ፣ የሚያልፍ ዝናብ አይምታህ የሚባል አባባል አለና አንድ መድኃኒት ለምሳሌ ስንወስደው ማንኛውም መድኃኒት መራራ ነው፣ ግን ያድነናል። እኛ ደግሞ ቤት መቆየት ቀላሉን ነገር ነው። ይሄን በሽታ ለመዳን ማድረግ ያለብን ቀላል duty ነው ወይም ደግሞ ቀላል ግዴታ ነው እና ከጤና የሚበልጥ ነገር ስለሌለ ሁላችንም በቻልነው መጠን የሚሰጠንን መመሪያ ተከትለን ጥንቃቄ ማድረግ ያስፈልጋል። ይሄ ካለፈ ሁሉንም ነገር ልናገኘው ስለምንችል ማለት ነው። ቀላሉን ፈተና ግን ማለፍ አቅቶን ጤናችንን ችግር ላይ ከጣልን ያው የእኛም አስተዋጽኦ አለው ማለት ነው ለበሽታ።
መልካም።
ከዛ ዘሎ ጥንቃቄ አድርገን ከዛ ዘሎ ደግሞ ለሚመጣው ነገር እንግዲህ just ለፈጣሪ መስጠት ጥሩ ነገር ነው።
አዎ፣ የራሳችን ጥንቃቄ አድርገን ማለት ነው።
ግን አዎ ከኛ በኩል ግን የሚጠበቀውን ነገር ማሟላት ግዴታ አለብን።
አዎ።
ቀላልም ነው ብዬ ወስዳለሁ እኔ። ምክንያቱም ቅድም ብያለሁ፣ ማንኛውም መድኃኒት ስንወስደው መራራ እንደሆነ ሁሉ ይሄኛው ደግሞ ቤት ውስጥ መቆየት ከሆነ ቤት ውስጥ መቆየት፣ ማስክ ማድረግ ከሆነ ማስክ ማድረግ፣ ሳኒታይዘር፣ አልኮል መታጠብ፣ ይሄ ትንሽ duty ስለሆነ እሱን እያደረግን ብንከላከል መልካም ነው ብዬ አስባለሁ።
መልካም። እሺ መምህር፣ እንግዲህ ጥሩ ጭውውት ነው እያደረግን ያለ ነው። እንመለስበታለን። ተማሪዎችን እናስታውሳቸው። እንግዲህ ተማሪዎች የዛሬው ዝግጅታችን የስነ ምግባርና ስነ ዜጋ መምህር የሆኑት መምህር በቀለ ያዘጋጁልን አምስት ጥያቄዎች ናቸው። ቀደም ብላችሁ የተከታተላችሁት። ለማስታወስ ያህል የስቱዲዮ ስልክ መስመራችን 0115 50 51 74 ላይ መልሶቻችሁን ላኩ፣ ተሳተፉ። እኛ ደግሞ እዚህ ከስቱዲዮ ማብራሪያዎችን እየሰጠን ከመምህር ጋር ቆይታ የምናደርግ ነው የሚሆነው። አሁን በቀጥታ ወደ መጀመሪያው ጥያቄ እንሂድ። ጥያቄ ቁጥር 1ን ተከታትለን ተመልሰን ከማብራሪያዎች ጋር እንገናኛለን። አብራችሁን ቆዩ። እንግዲህ የመጀመሪያውን ጥያቄ ነው ተከታትለን ተመልሰን የተገናኘ ነው። ወደ ማብራሪያው ከመሄዳችን በፊት ስልክ መስመር ላይ ይገኛል። ሄሎ፣ ጤና ይስጥልኝ።
Hello።
ማን ልበል? ከየት ነው የምትደውሉልን?
ኤዶም ተክለስላሴ ከአዲስ አበባ።
ኤዶም፣ እንዴት ነሽ? ኤዶም የዘወትር ተሳታፊያችን፣
ደህና ነኝ።
እንዴት አገኘሻቸው የዛሬዎችን ጥያቄዎች? ከባድ፣ ቀላል፣ መካከለኛ?
አሪፍ ናቸው። አሪፍ ናቸው።
ጥሩ ናቸው።
አዎ።
የምታብራሪልን ጥያቄ ይኖራል ከተጠየቁት መካከል?
አዎ፣ የሶስተኛው።
የስንተኛው?
የሶስተኛው።
የሶስተኛው። እሺ፣ ሶስተኛውን ይሄው ማብራራት ትችያለሽ ኤዶም?
እሺ፣ ጥያቄው የሚለው ኢትዮጵያ በሀገራችን እስካሁን ድረስ ስንት የተጻፈ ህገ መንግስት አላት ነው የሚለው።
አዎ።
ሀ 1፣ ለ 4፣ ሐመሩ ሐ 3፣ መ 2 ነው የሚለው። መልሱ የሚሆነው ለ 4 ነው።
እስኪ ልትዘረዝሪያቸው ትችያለሽ?
አዎ፣ የመጀመሪያው ህገ መንግስት በአፄ ኃይለሥላሴ ጊዜ የነበረ ነው። ሁለተኛው ደግሞ ተሻሽሎ በእሳቸው ዘመን ተሻሽሎ የቀረበው ነው። ሶስተኛው ደግሞ የደርግ ህገ መንግስት ነው። አራተኛው ደግሞ አሁን የኢፌዴሪ ህገ መንግስት።
በጣም ጎበዝ፣ በትክክል ነው የመለስሽው ከበቂ ማብራሪያ ጋር። ጎበዝ ኤዶም። ኤዶም፣ የእረፍት ጊዜሽን እንዴት እያሳለፍሽ ነው?
አቤት። ከትምህርት ቤት በቴሌግራም የሚላኩ ነገሮች አሉ። እነሱን እሰራለሁ።
እሺ።
እንደዛ ማሳልፈው።
እንደዚህ አይነት ዝግጅቶችስ ላይ ስትወዳደሪ ማለትም ስትሳተፊ እንዴት ነው ጊዜሽን የምትጠቀሚው?
እንደዚህ አይነት ዝግጅቶች መኖራቸው ከአስተማሪዎቻችን ጋር እንድንገናኝ ያደርጋል። ስለዚህ ጥሩ ነው።
የኮሮና ቫይረስ ወረርሽኝንስ እንዴት እየተከታተልሽ እየተከላከልሽ ትገኛለሽ?
ከቤት አልወጣም እና እጄንም እታጠባለሁ፣ ሳኒታይዘር እጠቀማለሁ።
መልካም። አጠገብሽ ወላጅ ይኖራሉ ኤዶም?
አዎ።
እስኪ እንተዋወቃቸው።
Hello።
ሄሎ፣ ጤና ይስጥልኝ።
አቤት አቤት።
ማን እንበል?
ትርጉት እባላለሁ።
እንዴት ኖት?
እግዚአብሔር ይመስገን።
እንግዲህ ልጆት ኤዶም እንደዚህ አይነት ውድድሮች ላይ እንድትሳተፍ የእረፍት ጊዜዋን ደግሞ በአግባቡ እንድታሳልፍ ምን አይነት እገዛዎችን ያደርጉላታል?
ያው እንድታጠና እገዛ እናደርግላታለን። አጋዥ መጽሐፎችን እንገዛለን። በተረፈ ያው ትምህርቱን እንድትከታተል በሚመጡትን ትምህርቶችንም ትኩረት ሰጥታ እንድትሰራ ያው እናበረታታታለን እና ትምህርቷን በትክክል እንድትከታተል ያው የምንችለውን በሙሉ ድጋፍ እናደርግላታለን።
ለሌሎች ወላጆችስ ምን ይመክራሉ?
ለሌሎች ወላጆች እንደዚሁ ያው ልጆቻቸውን በአግባቡ እንዲከታተሉ እና አጋዥ መጽሐፎችን እንዲገዙላቸው፣ ምን የቀን ውሏቸው ምን እንደሚሰሩ እንዲከታተሉ፣ ለትምህርታቸው ፕሮግራም ምናምን እያወጡ እና ምን እንደሰሩ የቀን ውሏቸውን መከታተል ነው።
መልካም፣ እናመሰግናለን። መልካም ጊዜ ይሁንልዎት።
እሺ፣ አመሰግናለሁ።
እሺ መምህር ተመልሰናል። እንግዲህ ተማሪዎች ያው ቀድመው በስልክ ይገባሉ። ወደ ጥያቄ ማብራሪያዎቹም ከመሄዳችን በፊት እንደተከታተልነውም ኤዶምም በቂ የሆነ ማብራሪያ ነበር ለሶስተኛው ጥያቄ ሰጠችን። እኛ ወደ መጀመሪያው ጥያቄ ማብራሪያ እንሂድ። የመጀመሪያውን ጥያቄ ተማሪዎች በ screen ላይ እንደምትመለከቱት የመጀመሪያውን ጥያቄ ወደ ማብራራቱ እንሄዳለን ከመምህር ደረጀ ጋር፣ ከመምህር በቀለ ጋር ይቅርታ። እናንተ ደግሞ በስቱዲዮ ስልክ መስመራችን 0115 50 51 ላይ 50 51 74 ላይ ደግሞ መልሶቻችሁን ላኩ፣ ተሳተፉ። መምህር ማብራራት እንችላለን።
እሺ፣ አመሰግናለሁ። የአንደኛው ጥያቄ የሚለው ከሚከተሉት ውስጥ ስለ ግብረ ገብነት ትክክል የሆነው የቱ ነው ነው የሚለው። ሀ በአንድ ማህበረሰብ ውስጥ ጥሩና መጥፎ ተብሎ የሚፈረጅ ነው። ለ ከጽንሰ ሀሳብ ይልቅ በተግባር የሚታይ መልካምነት ነው። ሐመሩ ሐ የአንድን ማህበረሰብ ባህል መለኪያ ነው። መ የአንድ ግለሰብ የግል አመለካከት ነው ይላል። እዚህ ላይ የምንመለከተው ሁለት ነገሮች አሉ። እንደ ስነ ዜጋና ስነ ምግባር ትምህርት ስንመለከት ግብረ ገብነትና ስነ ምግባር የሚሉት ሁለቱ ጽንሰ ሀሳቦች የተለያዩ መሆናቸውን ለማስገንዘብ ነው ጥያቄው የሚወጣው። ስለዚህ ትርጉሞቹን በተናጠል ማየት የተሻለ ነው። ስነ ምግባር ምንድን ነው? ግብረ ገብነት ምንድን ነው? ብዙ ሰው ስነ ምግባርንና ግብረ ገብነትን በአንድ አይነት አድርጎ ይመለከተዋል። ግን ሁለቱ በጣም የተለያዩ ናቸው። ስነ ምግባር ስንል በአንድ ማህበረሰብ ውስጥ ሊሆን ይችላል፣ ወይም ደግሞ የአንድን ሰው መጥፎ እና መልካም ባህሪ ብለን በጽንሰ ሀሳብ ደረጃ የምንፈርጅበት ጽንሰ ሀሳብ ነው ራሱ ማለት ነው። እና በአንድ ማህበረሰብ ውስጥ ጥሩ ወይም መጥፎ ነው ተብሎ ለምሳሌ ታላቅን አክብር፣ መሳደብ መልካም አይደለም ብለን የምንለው ይሄን እንደ theory ወይም ደግሞ እንደ ጽንሰ ሀሳብ ስንወስደው ይሄ ስነ ምግባር ይባላል። ግብረ ገብነት ግን more የሚያተኩረው ወደ ተግባር፣ አሁን ታላቅን አክብር የሚለው ስነ ምግባራዊ መለኪያ አለ። ከዛ ታላቅን አክብሮ በተግባር ሲያሳይ ያ ግብረ ገብነት ይባላል ማለት ነው። ከዚህ አንጻር ግብረ ገብነት ማህበረሰቡ መልካም የሆኑ በአንድ ማህበረሰብ ውስጥ ወይም በአንድ ሀገር ውስጥ መልካም ተብሎ የሚፈረጁ ማናቸውም ነገሮች በተግባር የሚፈጽም ከሆነ ያ ግብረ ገብ ሰው ወይም ደግሞ ስርወ ቃላዊ ትርጉም ስናየው ግብርና ገብ ማለት፣ ግብር ማለት ተግባር ማለት ነው፣ መተግበር ማለት ነው።
ተግባር
ገብ ማለት ደግሞ መልካምነት፣ ጥሩነት። ለምሳሌ በመልክ ብንገልጸው ግብረ ገብ ነው ማለት ገብ ነው ማለት ጥሩ መልክ ወይም ጥሩ እይታ አለው ማለት ነው። ስለዚህ ሁለቱን ስናቀናጀው ግብረ ገብ ማለት መልካም የሆነ ተግባር፣ ጥሩ የሆነ ተግባር፣ ቅቡል የሆነ ተግባር ማለታችን ነው ማለት ነው። ከዚህ አንጻር ጥያቄውን ስንመለከት ሀን ብናየው በአንድ ማህበረሰብ ውስጥ ጥሩና መጥፎ ተብሎ የሚፈረጅ ነው የሚለው ይሄ ቀጥታ ከስነ ምግባር ጋር የሚያያዝ ጽንሰ ሀሳብ ጋር የሚያያዝ እንጂ ከግብረ ገብነት ጋር አይገናኝም ማለት ነው። ለን ስንመለከት ከጽንሰ ሀሳብ ይልቅ በተግባር የሚታይ መልካምነት ነው ይላል። ስለዚህ የዚህ ጥያቄ መልስ የሚሆነው ለነው ማለት ነው። ምናልባት ሐመሩ ሐን ለማብራራት የአንድ ማህበረሰብ ባህል መለኪያ ነው ይላል። ባህል በአንድ በዚህ ብቻ ጀጅ ልናደርገው ወይም ደግሞ ልንለካው አንችልም።
አንችልም።
እንደ አንድ element ልንወስደው እንችላለን። ግን ሙሉ በሙሉ መፈረጃ ወይም ደግሞ መለኪያ ሊሆንልን ስለማይችል ሐመሩ ሐ መልስ አይሆንም። መ የአንድ ግለሰብ የግል አመለካከት ነው ይላል። ይህም የግለሰብ አመለካከት የሚለው ግብረ ገብነትን አይወክልም።
ማህበረሰብን ስለማይወክል።
ስለዚህ መልሱ የሚሆነው ከጽንሰ ሀሳብ ይልቅ በተግባር የሚታይ መልካምነት ነው የሚለው መልሱ ለ ይሆናል ማለት ነው።
መልካም። ስለዚህ ተማሪዎች እንግዲህ እንደተከታተላችሁት ከመምህራችንም እንዳገኘነው ማብራሪያ ለላይ የተቀመጠው ከጽንሰ ሀሳብ ይልቅ በተግባር የሚታየው ነገር ግብረ ገብ ነው ተብለናል ማለት ነው። በትክክል ጥሩ የሆኑ ማብራሪያዎችን የሰጡን ስልክ መስመራችን ላይ ይገኛል። Hello፣ ጤና ይስጥልኝ።
Hello፣
ማን ልበል?
ናታን ኃይሉ
ናታን። ከየት ነው የምትደውልልን ናታን?
ከጎንደር።
ከጎንደር። እንዴት ነህ?
ደህና እግዚአብሔር ይመስገን።
እንዴት አገኘሃቸው ጥያቄዎቹን ናታን?
ያው አሪፍ ናቸው።
ቀላል፣ ከባድ፣ መካከለኛ?
ለሁሉም ተማሪ የሚሆኑ ለሁሉም ተማሪ የሚሆኑ ቀለል ያሉ ጥያቄዎች ናቸው። አሪፍ ናቸው።
የምታብራራልን ይኖራል ናታን?
ሁለተኛው ጥያቄ
እሺ፣ ሁለተኛው ጥያቄ።
Screen ላይ ጥያቄው።
እሺ፣ ሁለተኛው ጥያቄ screen ላይ ይኸው። እሺ።
ከሚከተሉት ውስጥ ስለ ቀጥተኛ ዲሞክራሲ ትክክል የሆነው የቱ ነው ይላል።
አዎ።
ሀ ፍጹም ዲሞክራሲ ይባላል። የአቴንስ ዲሞክራሲ፣ ሐመሩ ሐ የውክልና ዲሞክራሲ፣ መ በህዝብ ውሳኔ ለማድረግ ተመራጭ ስርዓት ነው። መልሱ ሐመሩ ሐ ነው። ሐመሩ ሐ የውክልና ዲሞክራሲ ነው።
እሺ።
ሀገራችን ደግሞ የምንጠቀመው ይሄን አይነት ነው። የውክልና ዲሞክራሲ ነው። ቀጥተኛ ዲሞክራሲ ከሆነ ደግሞ አንድ ሰው አንድ ድምፅ አለው ወይም አንድ ዜጋ አንድ ድምፅ አለው እዛ እና ደግሞ በትንሽ ሰዎች መካከል የሚደረግ የዲሞክራሲ ስርዓት ነው። አቴንሶች የሚጠቀሙትም የቀጥተኛ ዲሞክራሲ አይነት ነው። ስለዚህ መልስ የሚሆን የሚችለው ሐመሩ ሐ ነው። የውክልና ዲሞክራሲ ሀገራችን ኢትዮጵያም ይህን የዲሞክራሲ አይነት ትጠቀማለች።
መልካም። ስለዚህ በትክክል መልሰኸዋል ናታን። ይህ ቀጥተኛ ለሚለው የውክልና መሆኑን አብራርተህልናል። ናታን፣ የእረፍት ጊዜ እንዴት እያሳለፍክ ትገኛለህ?
ያው የእረፍት ጊዜያችንን እንደናንተ አይነት አሳታፊ ፕሮግራሞችን እንከታተላለን። ቀጥታ እየገባን በቻልነው አቅም እንሳተፋለን። ያው በቴሌግራምም በተለያዩ አጋዥ ነገሮች በመታገዝ ትምህርታችን ካቆምንበት ጀምሮ እየተከታተልን እንገኛለን። ቤት ስንቀመጥም በቂ ዝግጅት እያደረግን እንገኛለን።
መልካም። እንደው ናታን ለሌሎች ተማሪዎችስ የምትመክረው ነገር ይኖራል?
ያው ትምህርት መዘጋቱን ተከትሎ ብዙ ተማሪዎች ቤታቸው ቁጭ ብለው በሌላ ጊዜያቸውን ያሳልፉ ይገኛሉ። እናም የተለያዩ መጽሐፍ በማንበብ ትምህርት ካቆሙበት ጀምሮ ያለውን የትምህርት portion ቢሞሉት አሪፍ ነው ብዬ አስባለሁ። አመሰግናለሁ።
ናታን አጠገብህ ወላጅ ይኖራሉ?
ወላጅ ወላጅ ወጥተዋል።
እሺ። እሺ ናታን፣ እናመሰግናለን ስለተሳተፍክ፣ ጥሩ የሆነ መልስም ስለሰጠ መልካም ጊዜ ይሆንልህ።
እሺ፣ እኔም አመሰግናለሁ።
እሺ እሺ እሺ።
እናመሰግናለን።
መምህር እንግዲህ ተማሪዎች እንደዚህ በስልክ መስመራችን ላይ እየገቡ ሀሳባቸውን መልሶቻቸውን ያጋሩናል። ተመልካች ተማሪዎቻችን እንግዲህ ወደ ሁለተኛው ጥያቄ እንሂድ፣ ማብራራት እንችላለን። መምህር ሁለተኛውን ጥያቄ እንከታተልና።
እሺ።
እሺ እንግዲህ እንደምትከታተሉት የዛሬው የስነ ዜጋና ስነ ምግባር ትምህርት አምስት ጥያቄዎችን ነው ወደ እናንተ እያደረስን የምንገኘው። ይህ እንግዲህ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል እየተዘጋጀ ዘወትር ማክሰኞ፣ ሐሙስና እሁድ ረፋድ ከ3 እስከ 4 ሰዓት ወደ እናንተ የሚደርሰው ትምህርታዊና አሳታፊ የሆነው ዝግጅታችን ነው። አሁን ደግሞ ሁለተኛውን ጥያቄ ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። ሁለተኛውን ጥያቄ ነው እንግዲህ ተከታትለን ተመልሰን የተገናኘ ነው። እንግዲህ መምህር ቅድም ላይም ቀደም ብሎም ወደ መሸጋገሪያው ከመሄዳችን በፊት ተማሪ ናታን ከጎንደር ደውሎ ሲያብራራልን ነበረ። እርስዎም እስኪ የሚጨምሩትን ነገር ይጨምሩበትና።
እሺ፣ በድጋሚ አመሰግናለሁ።
እሺ።
ተማሪ ናታን ያው መልሱን አግኝቶታል።
ና
ለማብራራት ያክል ከሚከተሉት ውስጥ ስለ ኢቀጥተኛ ዲሞክራሲ ስርዓት ትክክል የሆነው የቱ ነው ነው የሚለው።
እህ
ሀ ፍጹም ዲሞክራሲ ይባላል። ለ የአቴንስ ዲሞክራሲ ይባላል። ሐመሩ ሐ የውክልና ዲሞክራሲ ይባላል። መ ህዝበ ውሳኔን ለማድረግ ተመራጭ ስርዓት ነው ይላል።
ና
እዚህ ላይ እንግዲህ ስለ ዲሞክራሲ አይነቶች ማወቅ ነው።
እህ
ዲሞክራሲ በአሳታፊነቱ በሁለት እንከፍለዋለን።
እህ
ቀጥተኛ ዲሞክራሲና ኢቀጥተኛ ዲሞክራሲ ብለን ማለት ነው።
እህ
የእነዚህን የሁለቱን ዲሞክራሲ ስርዓት ባህሪያት መለየት አስፈላጊ ነው፣ ይሄን ጥያቄ ለመመለስ ማለት ነው።
እህ
የተጠየቀው ስለ ቀጥተኛ ነው። መጀመሪያ ግን ቀጥተኛ ዲሞክራሲ ማለት ምን ማለት ነው የሚለውን መተርጎም ያስፈልጋል ማለት ነው። ቀጥተኛ ዲሞክራሲ የምንለው ዜጎች ያለማንም ውክልና ወይም ያለማንም ሶስተኛ ተወካይ ቀጥታ ራሳቸው face to face ወይም ደግሞ ገጽ ለገጽ የምንለው ማለት ነው የሚሳተፉበት የዲሞክራሲ አይነት ስርዓት ነው።
እህ እህ
ይሄ ዲሞክራሲ ትንሽ ቁጥር ላለው ማህበረሰብ ተሳትፎ የሚያመች እና በቀላሉ manageable የምንለው ወይም ደግሞ በቀላሉ ቀጥታ ህዝቡ ሲሳተፍ ለማስተዳደር፣ ለመቁጠር፣ ምን ለማለት የህዝብ ድምፅ ለመቁጠር የሚመች አይነት ስርዓት ማለት ነው።
ና እህ
በዚህ አይነት ዲሞክራሲ ውስጥ ብዙ ጊዜ more example የምንሰጠው የጥንት ያው ዲሞክራሲ ግሪክ ነው የተጀመረው፣ የአቴንስ ዲሞክራሲ ነው።
አዎ። እህ እህ
አቴንስ ከተማ ላይ በጥንት ጊዜ ህዝቦች ቀጥታ የሚፈልጉትን ሰው እንዳለ ሁሉም ሰው ወጥቶ ይመርጣል።
ይመርጣል በአደባባዮች ላይ።
ያ በአደባባይ ነው፣ በቃ ገጽ ለገጽ ነው።
አዎ።
ሶስተኛ አካል ወይም ደግሞ mediator የለውም ማለት ነው።
እህ
ስለዚህ የአቴንስ ዲሞክራሲ አንዱ ጥሩ ምሳሌ ነው። ሁለተኛው ጥሩ ምሳሌ ምነው ህዝበ ውሳኔ የምንለው ማለት ነው።
እህ
ሁሉም ህዝብ በነቂስ ወጥቶ የሚሳተፍበት የዲሞክራሲ አይነት ነው። ይሄ ቀጥተኛ ዲሞክራሲ ወይም ደግሞ ሪፈረንደም እንለዋለን በእንግሊዝኛው፣ ህዝበ ውሳኔ ማለት ነው።
አዎ።
ሶስተኛው ብዙ ጊዜ እድር፣ እቁብ፣ እነዚህ COBs ወይም ደግሞ community based organization የሚባሉት በየሰፈራችን እቁብ ሊሆን ይችላል፣ እድር ሊሆን ይችላል፣ ማህበር ሊሆን ይችላል።
እህ አዎ።
የእድር ሊቀመንበር ለመምረጥ ሌላ ተወካይ አያስፈልግም።
እም
ሁሉም ህዝብ የእድር አባላት ይወጡና ቀጥታ ነው የሚሳተፉት ማለት ነው።
አዎ።
እቁብ ላይም ስንመጣ እንደዛ ነው። ማህበር ላይም ስንመጣ እንደዛ ነው ማለት ነው።
እህ
የዚህ አይነት ባህሪ ያለው ማለት ነው ቀጥተኛ ማለት።
መልካም።
ኢቀጥተኛ ስንመጣ ግን ብዙ የህዝብ ቁጥር ለምሳሌ በሀገር ደረጃ ሊሆን ይችላል manage ለማድረግ ሲፈልግ ኢቀጥተኛ ወይም ደግሞ delegation ተወካይ በመምረጥ በተወካይ አማካኝነት መብታቸውን ይጠቀማሉ።
አዎ። እህ
አጭር ምሳሌ ለመውሰድ ለምሳሌ የእኛን ሀገር ስራ ብንመለከት አንድ 50+1 ያሸነፈ ፓርቲ የሀገር መሪ ይሆናል።
እህ
ከዛ በኋላ ጠቅላይ ሚኒስትር ለምሳሌ ስንመርጥ ያ ያሸነፈው ፓርቲ ነው ከውስጡ ጠቅላይ ሚኒስትር የሚመርጠው። እኛ ፓርቲውን መርጠናል ማለት ኢ ቀጥተኛ ነው ማለት ነው።
አዎ።
እኛ የመረጥነው ለምሳሌ የህዝብ ተወካዮች ምክር ቤት ህግ ሲወጣ ብናይ እያንዳንዱ ኢትዮጵያዊ መጥቶ አይደለም የሚሳተፈው፣ ቀጥታ አይደለም የሚሳተፈው።
እህ እም
ግን የእያንዳንዳችን ተወካዮች ህዝብ ተወካዮች ምክር ቤት ላይ አሉ።
አዎ።
ስለዚህ እነሱ እንደኛ ሆነው ምን ያደርጉልናል ማለት መብታችንን ያስከብራሉ፣ ህግ ያወጣሉ፣ ያጸድቃሉ። ልክ እንደዚህ አይነት የዲሞክራሲ ስርዓት ነው ማለት ኢቀጥተኛ የምንለው።
መልካም፣ እንመለሳለን።
ስለዚህ ስለ ኢቀጥተኛ እሺ።
መምህር ይቅርታ፣ ስልክ መስመራችን ላይ ይገኛል። Hello፣ ጤና ይስጥልኝ።
ሌላው አብሮ
ማን ልበል? ከየት ነው የምትደውሉልን?
ኢዮብ ባንታየሁ
ከየት?
ከቡታጅራ።
ከቡታጅራ። እዮብ እንዴት ነህ?
ደህና ነኝ።
እንዴት አገኘሃቸው ጥያቄዎቹን?
በጣም አሪፍ ናቸው።
ጥሩ ናቸው?
አዎ።
ከበዱ፣ ቀለሉ ወይስ
አዎ፣ ዘግይቼ ስለከፈትኩም አንዳንዶቹ ናቸው።
አላየሃቸውም? Okay። ስለዚህ የምታብራራልን ይኖራል?
አዎ፣ የአራተኛ አለው።
እሺ፣ የአራተኛውን እሺ፣ መቀጠል ትችላለህ።
እሺ፣ እስኪ
ይኸው screen ላይ
እሺ፣ ከሚከተለው ሀገራችን የመጨረሻው የዳኝነት ስልጣን የሚሰጠው አካል የቱ ነው የሚለው።
ና
መጀመሪያዎች በሶስት ይከፈላሉ።
እህ
ትንሽ፣ ከፍተኛና አጠቃላይ ነው።
እም እም
Supreme በእንግሊዝኛው መጨረሻ ፍርድ የሚሰጡት ነው። ከእነዚህ ሁሉ ዋናው መጨረሻ የፌዴራል ፍርድ ቤት ነው ወይም በእንግሊዝኛው Federal Supreme።
እዮብ ድምጽ በጣም ይቆራረጣል።
አቤት።
አጠገብህ ምናልባት ቴሌቪዥን ካለ ወይም ደግሞ ኔትወርክ ከሆነም ብትንቀሳቀስ እስኪ።
እሺ።
እስኪ አሁን ቀጥል እስኪ።
አሁን እንዳልኩት ፍርድ ቤቶች ይላሉ ብያለሁ።
አ ስለዚህ የትኛው ላይ የተቀመጠው ነው ላንተ መልስ ያልከው? መ ላይ የተቀመጠው የፌዴራሉ ጠቅላይ ፍርድ ቤት።
የፌዴራል ፍርድ ቤት።
በትክክል መልሰኸዋል እዮብ፣ ጎበዝ ልጅ። አጠገብህ ወላጅ ይኖራሉ?
አይ ለጊዜው።
እሺ፣ ስለደወልክ ስለተሳተፍክ እናመሰግናለን። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።
እሺ እዮብ። መምህር ተመልሰናል። እንግዲህ ካቆምንበት መቀጠል እንችላለን።
እሺ። ስለዚህ የኢቀጥተኛ ዲሞክራሲ የዚህ አይነት ትርጉም ያለው ስለሆነ ሀላይ ፍጹም ዲሞክራሲ ይባላል።
እህ
ፍጹም ዲሞክራሲ ይባላል ያው ቀጥተኛ ነው ማለት ነው ራሱ፣ ወይም በእንግሊዝኛው pure democracy system ይለዋል።
አዎ። እህ
ለላይ ያለው የአቴንስ ነው። ቅድም እንዳልኩት የቀጥተኛ ዲሞክራሲ ምሳሌ ነው።
እህ
መላይም ያለው ህዝበ ውሳኔ ለማድረግ ተመራጭ ስርዓት ነው ይላል። ይሄም የቀጥተኛ ዲሞክራሲ ነው። የኢቀጥተኛ የሚሆነው የውክልና ዲሞክራሲ የሚለው ሐመሩ ሐ መልስ ይሆናል።
እህ
ወይም በእንግሊዝኛው ደግሞ representative democracy የምንለው ይሆናል ማለት ነው።
ስለዚህ ለሁለተኛው ጥያቄያችን ትክክለኛው መልስ የሚሆነው የውክልና ዲሞክራሲ ሐመሩ ሐ ላይ የተቀመጠው ነው ማለት ነው።
ሐመሩ ሐ ነው ማለት ነው።
እናመሰግናለን። እንግዲህ ተማሪዎች እንደተከታተላችሁት ለሁለተኛው ጥያቄ ሐመሩ ሐ ላይ የተቀመጠው የውክልና ዲሞክራሲ ለዛሬው ሁለተኛ ጥያቄ ትክክለኛ ምላሻችን ነው ማለት ነው። ወደ ሶስተኛው ጥያቄ መሄድ እንችላለን። Screen ላይ ሶስተኛውን ጥያቄ ተከታትለን ተመልሰን ስንገናኝ ከማብራሪያዎች ጋር ይሆናል ማለት ነው። በያላችሁበት አብራችሁን ቆዩ።
ጥያቄ ነው screen ላይ ተከታትለን የተመለስነው። የሶስተኛውን ጥያቄ ማብራሪያ ደግሞ ከመምህራችን እናገኛለን። አብራችን ቆዩ። መምህር እንግዲህ እንደተከታተልነው ቀደም ብለንም ደግሞ በስልክ አንድ ተመልካች ተማሪያችን ገብታ መልሳልን ነበረ። እሱ ላይ የሚጨምሩትን ነገር ካለ።
ያው በትክክል መልሰዋለች። ያው የቀራት በዓመተ ምህረት መለየት ካልሆነ በስተቀር መልሰዋለች ተማሪያችን።
ነው ነው
ኢትዮጵያ ሀገራችን እስካሁን ድረስ ስንት የተጻፈ ህገ መንግስት አሏት ነው የሚለው።
ነው
ሀ 1፣ ለ 4፣ ሐመሩ ሐ 3፣ መ 2 ይላል።
እህ
እንግዲህ በኢትዮጵያ የህገ መንግስት እድገት ውስጥ አራት ህገ መንግስታቶችን ነው ያሳለፍነው ወይም አሁን እስከያዝነው ማለት ነው። ምናልባት ከዛ በፊት የመጀመሪያው ህገ መንግስት በ1928 ወይም ደግሞ በአውሮፓውያን አቆጣጠር በ1931 ነው የመጀመሪያው የተጻፈ ህገ መንግስት ኢትዮጵያ ሀገራችን ያላት ማለት ነው።
እህ እህ
ምናልባት ከዛ በፊት የተጻፉ ሰነዶች ስርዓተ መንግስት፣ ፍትሐ ነገስት እና ክብረ ነገስት የሚባሉ ሃይማኖታዊ ተኮር የሆኑ የተጻፉ ሰነዶች ነበሩ። ግን እንደ ህገ መንግስት አንወስዳቸውም።
እህ ነው
እንደ ታሪክ ግን ማወቅ ያስፈልጋል። ሶስቱ document ኦች ነበሩ። ስርዓተ መንግስት፣ ፍትሐ ነገስትና ክብረ ነገስት የሚባሉ የተጻፉ በሃይማኖቱ ተኮር የያዙ ሆነው እንዴት ማስተዳደር እንዳለበት፣ የንጉሱን ክብር ወዘተ የሚሉ ነገሮችን የያዙ ነበሩ።
አዎ ይተዳደሩበት ነበር አይደል?
ይተዳደሩበት ነበር። በተለይ በ14ኛው በ15ኛው ክፍለ ዘመን አካባቢ እንደ መተዳደሪያ ደንብ አድርገው ይጠቀሙበት ነበር።
አዎ በዛም አዎ እህ
እንደ ህገ መንግስት ስንወስድ ግን የመጀመሪያው የ1928ቱ ወይም ደግሞ በአውሮፓውያን አቆጣጠር የ1931 ነው ኢትዮጵያ ሀገራችን።
ምንድን ይሆን ልዩነታቸው? ምናልባት ግልጽ ለማድረግ ለተማሪዎችም እነዚህ ፍትሐ ነገስት
እነዚህ ፍትሐ ነገስት፣ ክብረ ነገስትና ስርዓተ መንግስት ነው። ለምሳሌ ፍትሐ ነገስት የምንለው በተለይ የንጉስ ሰለሞን ጥበብን ነው። ለንጉሶች እንዴት አድርገው ፍርድ መስጠት እንደሚችሉ፣ እንዴት አድርገው complex የሆነ ውስብስብ የሆነ ወንጀል ሲፈጸም እንዴት ማውጣጣትና ማግኘት እንደሚችሉ የሚናገር ነው።
እህ እም ነው
ክብረ ነገስት ደግሞ ህዝቡ ንጉሱን እንዴት ማክበር እንዳለበት፣ ከፈጣሪ በቀር ንጉሱን ማንም ሊጠይቅ የሚችል አካል እንደሌለ ወዘተ እያለ የሚያብራራው እንደው ጠቅልል አድርገን ስናየው ማለት ነው።
እህ ነው
ስርዓተ መንግስት የምንለው ትንሽ ከነዚህ ከሁለቱ ለየት ይላል።
እህ
ንጉስ ምንም እንኳን ከእምነት ጋር የተያያዘ ነገር ቢኖረውም እንዴት አድርጎ ማስተዳደር እንዳለበት ትንሽ ወደ management ጠጋ የሚል ነገር ያለው document ነበር።
እም
የ1931 ግን ስንመለከት more ከነ እንግሊዝ የተቀዳ ነው፣ የተሻለ ነው ማለት ምንም እንኳን ለንጉሱ ትልቅ ቦታ ቢሰጥም በወቅቱ ለምሳሌ 1931 ወይም 28 የምንለው bicameral ወይም ደግሞ የሁለት ምክር ቤቶችን ያመጣ ነው።
ነው እህ እህ
ሚኒስትሮችን ለመጀመሪያ ጊዜ እንዲሾሙ ያደረገ ነው። ገንዘብ፣ ብሔራዊ ገንዘብ እንዲኖር ያደረገ፣ ብዙ ነገሮች የተሻለ ነገር ያመጣ ስርዓት ነው ማለት ነው።
ነው
ቀጣይ ሁለተኛ የመጣው በ1948 በኢትዮጵያ አቆጣጠር ወይም በ European ደግሞ 1955 የምንለው የተሻሻለው የኃይለ ሥላሴ ህገ መንግስት ይባላል።
ነው
ሁለተኛ ላይ የመጣው ይህ ህገ መንግስት ለሁለት ነገሮች ነው የተሻሻለው። አንደኛው የ1952 በ European ነው የምነግርሽ አቆጣጠር የኢትዮ ኤርትራ ፌዴሬሽን ነበረ።
እም
ያን ፌዴሬሽን ለማዋሃድ ሲባል አንድ ራሱን የቻለ ማሻሻያ ተደርጎበታል። አንደኛው ምክንያት የኢትዮጵያና የኤርትራ ፌዴሬሽን መኖሩ ነው።
እህ
ሁለተኛው ምክንያት ጣሊያን ለሁለተኛ ጊዜ እኛን በምትወር ሰዓት ኃይለ ሥላሴ ወደ እንግሊዝ ሀገር ሄደው ነበር እና
ነው በ1928 ማለት ነው።
አዎ በዛ ሰዓት ኢትዮጵያን modern ማድረግ አለብኝ ብለው ከዛ የተማሩት ነገር ነበር፣ ከዛ ሲመለሱ ማለት ነው።
እም እህ ነው
ስለዚህ ኢትዮጵያን ወደ ዘመናዊነት እቀይራለሁ ብለው ሲያስቡ የመጀመሪያው ሀሳባቸው የሆነ ህገ መንግስቱ ማሻሻል አለብኝ ብለው የ1955 ወይም 48ቱ ምንለው በእኛ ለማሻሻል ፈልገው ህገ መንግስቱ ተሻሻለ ማለት ነው።
ነው አዎ እህ
ስለዚህ ሁለተኛ የተጻፈ ህገ መንግስት የ1948 ህገ መንግስት ነው ማለት ነው።
እህ መልካም
ሶስተኛው ህገ መንግስት እንደምናውቀው የደርግ ህገ መንግስት የምንለው ነው። ይህ የደርግ ህገ መንግስት በ1969 ወይም ደግሞ ንጉሱ ከወደቁ በኋላ ደርግ ከ13 ዓመት ቆይታ በኋላ ያጸደቀው ህገ መንግስት ነው።
እም እህ
ያው ወታደራዊ መንግስት እንደነበረ ይደነግጋል። የራሱ ብዙ ይዘቶች አሉት። በአንቀጽ ደረጃ ብንመለከተው ወደ 137 ማን 119 አንቀጽ እና 17 chapter ያለው የደርግ ህገ መንግስት ይባላል።
ነው እህ
ሶስተኛው ማለት ነው። አሁን የያዝነው ደግሞ የፌዴራል ዲሞክራቲክ ሪፐብሊክ ኦፍ ኢትዮጵያ ነው FDR የምንለው ህገ መንግስት በእኛ አቆጣጠር በ1987 ወይም በ European 1995 የጸደቀው አሁን ያለው 106 አንቀጽና 11 ምዕራፎች ያሉት ህገ መንግስት ነው ማለት።
አዎ እም
ስለዚህ ከዚህ አንጻር አራት የተጻፈ ህገ መንግስት አለን እስካሁን ድረስ የሚለው መልሳችን ለ ይሆናል ማለት ነው።
መልካም እሺ መምህር፣ እንግዲህ ተማሪዎቻችን እንደተከታተላችሁት ለሶስተኛው ጥያቄያችን መልሶች የነበሩት በመምህራችንም ሲብራሩ ነበረ። ኢትዮጵያ እስከ ዛሬ ድረስ የነበሩ የተጻፉ ህገ መንግስቶች መካከል አራት ናቸው ማለት ነው። አራቱም በ1928 እንደ ኢትዮጵያውያን አቆጣጠር ወይም በፈረንጆቹ በ1961፣ ሌላኛው ደግሞ በ1948 እንደ አውሮፓውያን አቆጣጠር በፈረንጆቹ በ1955፣ የመጨረሻው ደግሞ በ1969 እንደ ኢትዮጵያውያን አቆጣጠር፣ አሁን ላይ ደግሞ እየተተዳደርን የምንገኝበት በ1987 በፈረንጆቹ ደግሞ በ95 የተጻፉት አራቱ ህገ መንግስቶች እነዚህ ናቸው የሚሉ ነበሩ። ስልክ መስመራችን ላይ ይገኛል። ሄሎ ሄሎ።
ሄሎ።
ሄሎ፣ ማን ልበል?
ምንተስኖት ማብራት።
ማን አሉኝ? ድምጾትን ከፍ ያድርጉልን። ሄሎ።
ምንተስኖት ማብራት።
ድምጾት ምንም እየተሰማን አይደለም። መልሰው ምናልባት ከደወሉ እናገኘዎታለን። መምህር፣ ወደ አራተኛው ጥያቄ መሄድ እንችላለን?
እሺ።
እሺ፣ እንግዲህ ለሶስተኛው በቂ የሆነ ማብራሪያ ከመምህራችን አግኝተናል። አራተኛውን ጥያቄ ደግሞ screen ላይ እንከታተልና ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ። አራተኛውን ጥያቄ ነው ተከታትለን ተመልሰን የተገናኘ ነው። ከመምህራችን ጋር ወደ ማብራሪያዎቹ እንሄዳለን። መምህር መቀጠል እንችላለን።
እሺ፣ በድጋሚ አመሰግናለሁ። የአራተኛው ጥያቄ ከሚከተሉት ውስጥ በሀገራችን የመጨረሻው የዳኝነት ስልጣን የሚሰጠው አካል የቱ ነው ነው የሚለው። ሀ የክልል ከፍተኛ ፍርድ ቤት፣ ለ የፌዴራል ከፍተኛ ፍርድ ቤት፣ ሐመሩ ሐ የክልል ጠቅላይ ፍርድ ቤት፣ መ የፌዴራል ጠቅላይ ፍርድ ቤት ይላል። እዚህ ላይ የፍርድ ቤት አይነቶችን ወይም ደግሞ አደረጃጀቶችን መመልከት ነው ለዚህ መልስ የሚረዳን። በእኛ በኢትዮጵያ context ሶስት አይነት የፍርድ ቤት አደረጃጀት በፌዴራልም በክልል መንግስታትም ያው ስሙ የክልልና የፌዴራል ተብሎ ይለይ እንጂ አንድ አይነት ናቸው አሉ። እሱም በፌዴራል ደረጃ ከሆነ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት፣ የፌዴራሉ ከፍተኛ ፍርድ ቤት እና የፌዴራሉ ጠቅላይ ፍርድ ቤት ተብሎ ይከፈላል። በክልል ሲሆን ደግሞ እነዚሁ ሆነው ግን የክልሉ የመጀመሪያ ደረጃ ፍርድ ቤት፣ የክልሉ ከፍተኛ ፍርድ ቤት እና የክልሉ ጠቅላይ ፍርድ ቤት ተብሎ ይከፈላሉ። ይሄ የተለየበት በ function ኣቸው ወይ ደግሞ በተግባራቸው ነው ማለት ነው። ለምሳሌ በፌዴራል ደረጃ የመጀመሪያ ደረጃ ፍርድ ቤት ነው በጣም አነስተኛ የሆኑ የሚባሉ በፌዴራል ደረጃ የተከናወኑ የወንጀል ድርጊቶች ሊሆኑ ይችላሉ፣ የፍትሐብሔር ወዘተ ነገሮችን ሊፈታ የሚችል ነው። ከፍተኛ ፍርድ ቤት ማለት ደግሞ የፌዴራል ከፍተኛ ፍርድ ቤት ስንል ከዛ ዘለል ያለ ብዙም በጣም ጠንካራ ያልሆነ ግን ከመጀመሪያ ደረጃው ከፍ ያሉ ነገሮችን የሚፈታ። ሲቀጥል በመጀመሪያ ደረጃ ፍርድ ቤት ያልተፈቱ ጉዳዮችን በይግባኝ በከፍተኛ ፍርድ ቤት ይፈታሉ ማለት ነው። የፌዴራል ጠቅላይ ፍርድ ቤት የምንለው በእኛ ሀገር ሁኔታ በሀገራችን በፌዴራል ደረጃ የመጨረሻ የዳኝነት ስልጣን ነው ማለት ነው። የትኛውም ትልቅ ወንጀል በመጨረሻ ደረጃ በይግባኝም ሄዶ ከሆነ በፌዴራሉ ጠቅላይ ፍርድ ቤት እጅግ ትልልቅ የሆኑ ሀገራዊ ወንጀሎች ሊሆኑ ይችላሉ፣ ሀገራዊ ጉዳዮች የሆኑ ጉዳይ ሊሆኑ ይችላሉ። እነሱ የሚፈቱበት ማለት ነው። ክልል ላይም ስንመለከት context ኡ ይጠባል፣ በክልል ይሆናል እንጂ function ኣቸው ተመሳሳይ ነው።
ተመሳሳይ ነው።
ስለዚህ የተጠየቅነው እኛ በሀገር ደረጃ ነው። በሀገራችን የመጨረሻ የዳኝነት የሚሰጥ ስለተባለ ካሉት ምርጫችን ውስጥ ማን ይሆናል ማለት ነው? የፌዴራሉ ጠቅላይ ፍርድ ቤት ወይም ደግሞ ምርጫችን መ የሚለው መልስ ይሆናል ማለት ነው። ስለዚህ በሀገራችን ላይ የተከናወኑ ትልቅ issue ዎች ወይም ደግሞ በጣም ትልልቅ ጉዳዮች የመጨረሻ ውሳኔ መስጠት የሚችለው የፌዴራሉ፣ በእንግሊዝኛው Federal Supreme Court የምንለው ማለት ነው። ስለዚህ የፌዴራሉ ጠቅላይ ፍርድ ቤት ነው የሚለው ትክክለኛ መልስ ይሆናል ማለት ነው።
መልካም። ከዚሁ ጋር እንደው በተገናኘ ይሄ ህጉንም ከማርቀቅ አንጻር ሚናቸውን ሊነግሩን ይችላሉ?
ህግ በእኛ ሀገር ደረጃ በፓርላማ ነው፣ የህዝብ ተወካዮች ምክር ቤት ነው ህግን የማርቀቅ ማለት። የመንግስት አካላት የሚባሉ ሶስት ነገሮች አሉ። ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የምንላቸው ማለት ነው። እነዚህ ፍርድ ቤቶች ከህግ ተርጓሚ ነው የሚመደቡት። ያ ማለት የወጡ ህጎችን በተግባር መተግበር ነው ህግ መተርጎም ማለት። ስለዚህ ህግ የማውጣት ስራ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ የኛ እንደራሴዎች ማለት ነው።
እነሱ እንደኛ ሆነው ለሀገር ይጠቅማል ይበጃል የሚሉትን practitioner ኦች አሉ ወይም ባለሙያዎች አሉ። በዛ ይጸድቅና ካለፈ በኋላ ፍርድ ቤቶች ምን ያደርጋሉ? ያንን የጸደቀ ህግ ለምሳሌ የወንጀለኛ መቅጫ ህግ ብለን ብንወስድ ያ የወንጀለኛ መቅጫ ህግ ይሄን ያደረገ ይሄን ይቀጣል፣ ይሄን የፈጸመ ይሄን ይቀጣል ብሎ የተጻፈ ሰነድ ነው።
ነው።
ያን ሰነድ ያጠፋን ሰው በተግባር ላይ እንዲተረጎም የሚያደርጉት ደግሞ ፍርድ ቤቶች ናቸው ማለት ነው። ቅድም እንዳልኩት ደረጃቸው የመጀመሪያ ደረጃ፣ ከፍተኛና ጠቅላይ ተብሎ በክልልም በፌዴራል ደረጃ ይከፈላል ማለት ነው።
መልካም ነው። ነው። መልካም አመሰግናለሁ መምህር። እንግዲህ ለአራተኛው ጥያቄያችን መለይ የተቀመጠው የፌዴራሉ ጠቅላይ ፍርድ ቤት የሚለው ትክክለኛው መልስ ነው ማለት ነው። ሄሎ ጤና ይስጥልኝ።
ሄሎ።
ማን ልበል? ከየት ነው የምትደውሉልን? ስልኩ ተቋርጧል። ስለዚህ ወደ አምስተኛው ጥያቄ መሄድ እንችላለን መምህር። አምስተኛውን ጥያቄ screen ኣችን ላይ ተመልክተን ማብራሪያዎች ከምንመለስ ይሆናል። አምስተኛውን ጥያቄ እንከታተል። አምስተኛውን ጥያቄ ነው screen ላይ ተከታትለን ተመልሰን የተገናኘ ነው። ስልክ መስመራችን ላይ ይገኛል። ሄሎ ጤና ይስጥልኝ። ሄሎ
አቤት።
ሄሎ፣ ዳዊት ጌታቸው እባላለሁ።
ማን ልበል? ከየት ነው የምትደውልልን? ሄሎ።
ከአዲስ አበባ።
ከአዲስ አበባ። እሺ እንዴት አገኘሃቸው ጥያቄዎቹን? ሄሎ።
አሪፍ ናቸው።
ጥሩ ናቸው። እሺ ስልክ ትንሽ ራቅ ብሏል። እኛ ጋርም እየዘገየ ነው የሚደርሰን። ይሰማል? ሄሎ።
አዎ።
እሺ የእረፍት ጊዜ እንዴት እያሳለፍክ ትገኛለህ?
በጥሩ ሁኔታ እያሳለፍኩ ነው።
ምን ምን እያደረግክ?
እጅን በሳሙና በመታጠብ፣ በመጽሐፍ በማንበብ፣ በተለያዩ ነገሮች።
እሺ እሺ ጎበዝ። ወላጅ አጠገብ ይኖራል?
አዎ።
እስኪ እንተዋወቃቸው። እሺ ሄሎ ጤና ይስጥልኝ።
አሎ። አብሮ ይስጥልን።
ማን እንበል?
ብርቱካን እባላለሁ። የዳዊት አክስት ነኝ።
እሺ እንዲህ አይነት ዝግጅቶች ላይ እንዲሳተፍ ለሌሎች ወላጆችም እርስዎ ምን ምን ምክር ያስተላልፋሉ?
አዎ፣ አሁን ቤት መቀመጣቸውን አስመልክቶ ለእነሱ የተዘጋጀውን ፕሮግራም እንዲከታተሉና ወላጆች ደግሞ መርዳት ያለባቸውን ያው የተሻለ እውቀት ካላቸው እነሱን መርዳት እንዲያነቡ መገፋፋት ይኖርባቸዋል ብዬ አስባለሁ።
እም አዎ እህ መልካም አመሰግናለሁ። መልካም ጊዜ ይሆንላችሁ።
እሺ፣ ለሁላችንም።
እሺ መምህር ወደ ጥያቄያችን መመለስ እንችላለን። አምስተኛው ጥያቄ ላይ ነው ያለነው።
እሺ፣ የአምስተኛው ጥያቄ ከሚከተሉት ውስጥ ስለ ሲቪክ ማህበራት ትክክል የሆነ የቱ ነው ይላል።
እሺ አዎ
ሀ በበጎ ፈቃደኞች የሚቋቋሙ ናቸው። ለ ለፖለቲካ ዓላማ የሚቋቋሙ ናቸው። ሐመሩ ሐ የሃይማኖታዊ ዓላማ የሚቋቋሙ ናቸው።
እህ
መ ለአትራፊነት የሚቋቋሙ ናቸው ይላል።
አዎ
መጀመሪያ ሲቪክ የምትለዋ term ወይም ደግሞ ቃልን እሷን መፍታት ያስፈልጋል።
እህ
ሲቪክ ማለት ወታደራዊ ያልሆነ ማለት ነው በቀጥታ ትርጉም ስንመለከተው።
አዎ እህ
ስለዚህ ህዝቦች ከሚሳተፉበት መንገድ አንዱ ወይም ህዝብ በነቃ መንገድ ከሚሳተፍበት መንገድ አንዱ በሲቪክ ማህበራት ውስጥ መሳተፍ ነው።
እህ
ስለዚህ ሲቪክ ማህበራት ትክክል ያልሆነው ነው የሚሆነው፣ I mean የሆነው ነው የሚለው አንደኛ በበጎ ፈቃደኞች የሚቋቋሙ ናቸው ነው የሚለው።
አዎ እም
ሲቪክ ማህበራት ምንም አይነት ፖለቲካ የሆነ influence ወይም ደግሞ matter የላቸውም።
እም
በነፃነት ሰዎች በፈለጉት መንገድ በራሳቸው ተሰባስበው የሚመሰርቱት ማህበር ነው፣ ፖለቲካ ያልሆነ ማህበር ማለት ነው።
እህ እህ
ስለዚህ ይህ እንደዛ ትርጉም አለው። ለንግ ስንመለከት ፖለቲካ ዓላማ ይላል፣ መልስ አይሆነውም ማለት ነው።
አዎ
ሲቪክ ማህበራት ከፖለቲካ ነፃ ወይም ውጪ ናቸው ማለት ነው።
አዎ ገለልተኛ ነው።
ስለዚህ ለላይ ሊሆን አይችልም።
እህ
ሐመሩ ሐንም ስንመለከት ለሃይማኖታዊ ዓላማ የሚቋቋሙ ናቸው ይላል።
እህ
ሃይማኖታዊ base ወይም ደግሞ ዓላማ የላቸውም።
እም
ሲቋቋሙ የፈለገ ሃይማኖት የሚከተል ሰው በራሱ ፈልጎ ማንም ሳያስገድደው በራሱ ፍላጎት ተሰባስበው የሚያቋቁሟቸው ስለሆነ ሃይማኖታዊ ዓላማ አይደሉም፣ የላቸውም ማለት ነው።
ነው።
መላይም ስንመለከት ለአትራፊነት የሚቋቋሙ ናቸው ይላል።
እህ
ይሄ የንግድ ተቋማት አይደሉም። ሲቪክ ማህበራት የንግድ ተቋማት ራሳቸው የቻሉ ሌሎች ተቋማት ናቸው።
ነው። ነው።
እነዚህ ከዛ ውጪ ናቸው። ስለዚህ መልሱ የሚሆነው በበጎ ፈቃደኞች የሚቋቋሙ ናቸው የሚለው ሀሌታ ውሃ ነው።
እም
ታዲያ እነዚህ ከነዚህ ውጪ ከሆኑ ለምን ይቋቋማሉ ወደሚለው ደግሞ መምጣት ያስፈልጋል ማለት ነው።
እህ እህ
ስለዚህ ሲቪክ ማህበራት የሚቋቋሙት አንደኛ የዲሞክራሲ ስርዓት ግንባታንና የሀገር ኢኮኖሚ እድገትን contribute ወይም አስተዋጽኦ ለማድረግ ነው፣ የራሳቸውን አስተዋጽኦ ለማድረግ።
እህ እህ
ሁለተኛ አባሎቻቸው ውስጥ የተለያዩ መብቶችን ለማስከበር፣ ለምሳሌ የሴቶች ማህበር ብለን ብንል አንዱ የሲቪክ ማህበር ጥሩ ምሳሌ ነው።
እህ እህ አዎ።
የወጣቶች ማህበር ብንል አንዱ የሲቪክ ማህበር ጥሩ ምሳሌ ነው።
የሙያ ማህበራትንም ያቀፈ ነው ማለት ነው።
የሙያ ማህበራትንም ልንወስድ እንችላለን።
አዎ።
እነዚህ ማህበራት ለምን ተቋቋሙ ታዲያ ብለን ስንል በውስጣቸው ያሉ አባሎቻቸው መብት ለማስከበር የመጀመሪያው target point ኣቸው መብት ማስከበር እንጂ የፖለቲካ ስልጣን አይደለም፣ ሃይማኖታዊ ትምህርት መስጠት አይደለም፣ ወይም ደግሞ ንግድን አትራፊ ሆነው ቢዝነስ ለመስራት አይደለም ማለት ነው።
እህ እህ ነው። ነው።
ስለዚህ መብትን ለማስጠበቅ ነው። ሁለተኛው እንዳልኩሽ የሀገር ኢኮኖሚ አስተዋጽኦ ያደርጋሉ፣ ፖሊሲ lobby ያደርጋሉ፣ ይገመግማሉ።
እም እም
በእውቀት ደረጃ ለፖሊሲ አርቃቂዎች ግብአት ይሆናሉ ማለት ነው።
አዎ። እም
እና በዚህ መልክ ነው የሲቪክ ማህበራት።
ምናልባት እዚሁ ጋር መምህር አንድ ጥያቄ ስለፈጠረብኝ ነው። እነዚህ በበጎ ፈቃደኞች የሚቋቋሙ ማህበራት አባሎቻቸው እስከ ፖለቲካ ነፃ መሆን አለባቸው ብሎ ህጉ ያስቀምጣል?
በዛ ደረጃ ስናይ አንድ ሰው የሲቪክ ማህበር ሆኖ ሌላ የፖለቲካ ፓርቲ መሆን ይችላል በግለሰብ ደረጃ።
እም እህ እም
ነገር ግን ሲቪክ ማህበር ውስጥ ግን የፖለቲካ አጀንዳ የለውም፣ ሃይማኖታዊ አጀንዳ የለውም፣ የአትራፊነት አጀንዳ የለውም እንጂ ሰውየው የሆነ ፓርቲ ላይ አባል ሆኖ እዚህ ጋር የሲቪክ ማህበር መስርቶ ቢንቀሳቀስ እሱ ችግር የለውም።
የለውም። እም መልካም።
ነገሩ ግን ሁለቱን የሚቀይጥ ከሆነ ግን አይቻልም።
እህ
ሲቪክ ማህበር non politician ነው። ምንም አይነት የፖለቲካ እቅድም አላማም መኖር የለበትም እንጂ በግለሰብ ደረጃ ችግር የለውም።
መልካም። ስለዚህ በግለሰብ ደረጃ ይችላል፣ በፓርቲና በማህበር ደረጃ ግን አይችልም የሚለው።
ማህበር ውስጥ ነው አይቻልም።
እሺ፣ አመሰግናለሁ። እንግዲህ ተማሪዎች እንደተከታተላችሁት ለአምስተኛው ጥያቄ ከሚከተሉት ውስጥ የሲቪክ ማህበራት ትክክል የሆነው የቱ ነው የሚለው በበጎ ፈቃደኞች የሚቋቋም መሆኑን ከመምህራችን ከበቂ ማብራሪያ ጋር አግኝተናል ማለት ነው። እንግዲህ የዛሬው ዝግጅታችን ይህን ይመስል ነበረ። መምህር በመጨረሻ የሚያስተላልፉት መልእክት ካለ ቆይታችንን እንዴት አገኘሁት ብለን እናጠቃል ዝግጅታችንን።
እሺ፣ አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው የመጀመሪያው ለተማሪዎቻችን ነው።
እሺ።
ተማሪዎቻችን ይሄ ችግር ያው ዓለም አቀፋዊ የሆነ ችግር፣ ዓለም አቀፋዊ የሆነ በሽታ ነው እና በተቻለ መጠን ቤታችን በመቆየት ይሄን ወቅት እንለፈው፣ ጥንቃቄ እናድርግ።
እም ነው። እህ
ቀላል ነገር ነው። ይሄንን ካለፍን ነገ የምናስበው ደረጃ ላይ ሁሉ እንደርሳለን።
መልካም።
ሲቀጥል ተማሪዎች የነገ ያው የዚች ሀገር ዕጣ ፈንታ ወሳኝ ነገሮች ናቸው።
እም
በተለይ በጣም ትኩረት ሰጥተን መጠንቀቅ ያለው ለህፃናት ለልጆች መሆን መቻል አለበት።
እም እም
ስለዚህ እነሱ የማይቀጥሉ ከሆነ ትውልድ አይቀጥልም ማለት ነው።
ነው።
ትውልድ ካልቀጠለ ደግሞ ሀገር የለም ወደሚል አንደምታ ስለሚያመጣን በተቻላችሁ መጠን ቤት ውስጥ በመቆየት ንጽህናችሁን በመጠበቅ አስፈላጊ የሚባሉ መመሪያዎችን በመከተል ሁሉ ከበሽታው ራሳችሁን ጠብቁ።
ነው። እም
ወላጆችም ደግሞ ቤት ውስጥ የሚያስፈልጋቸውን ልጆች ወደ ውጭ ወጥተው ያልሆነ ንክኪ እንዳይፈጥሩ፣ ለበሽታው ተጋላጭ እንዳይሆኑ ተገቢውን ድጋፍ ብታደርጉላቸው መልካም ነው። ከዛ ውጭ እንደዚህ ለምሳሌ እንደዚህ አይነት የጥያቄና መልስ ፕሮግራሞችን በቴሌግራም እኛ አሁን የምንለቀው አለ።
ነው።
ብቻ አጠቃላይ ከትምህርቱ mood ውስጥ ወይም ዘዬ ውስጥ እንዳይወጡ በተቻለ መጠን ወላጆች ድጋፍ ቢያደርጉላቸው፣ እንደ አጠቃላይ እንደ ሀገር ደግሞ ስንወስድ ሁላችንም እንጠንቀቅ።
እም
ይሄን ጊዜ በመረዳዳት፣ በመተጋገዝ፣ በመጠንቀቅ ራሳችንን በመጠበቅ እንለፈው። ሌላ የእናንተ ዝግጅት እዚህ ድረስ አክብራችሁ ስለጠራችሁኝና ያለኝን ሙያዊ ማብራሪያ እንድሰጥ ስለጋበዛችሁ ከልብ ከልብ አመሰግናለሁ። ለእኔ ተጨማሪ ልምድ ተጨማሪ ትምህርት አግኝቼበታለሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን መምህር እዚህ ድረስ መጥተው እንዲሁም ስንደውልሎት በጣም በፈጣን በሆነ መልኩ ጥያቄዎችን አውጥተው ትምህርት ቤቶችንም አስፈቅደው እዚህ ድረስ ስለመጡ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እንግዲህ ተማሪዎች እንደተከታተላችሁት የዛሬው ዝግጅታችን በስነ ምግባርና ስነ ዜጋ ትምህርቶች ዙሪያ ላይ የነበረው አምስቱ ጥያቄዎቻችንን ወደ እናንተ ስናደርስ የቆየንበት ትምህርታዊና አሳታፊው ዝግጅታችን ይህን ይመስል ነበረ። እንግዲህ ሳምንት በተለየ ትምህርት ከተለየ መምህር ጋር የምንገናኝ ነው የሚሆነው። የዛሬው ዝግጅታችን ይህን ይመስላል። ዝግጅቱን በማሰናዳት ወደ እናንተ ሳደርስ የቆየው ትዝብት አሰፋ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። እስከ ሳምንት፣ መልካም ሳምንት። አመሰግናለሁ መምህር።